ሞተ ከተባለ ሳምንት ያለፈው ሰው ነው ዛሬ ላገኝ እዚህ የተገኘሁት።
ሙቷል ብለህ ያሰብከው ሰው እስኪ ዝም ብለህ ስታስበው ፊት ለፊት ቆሞ ስታየው ምን እንደሚሰማ፣ ባለቤቴ ስታየው በቃ እሷ faint ወደቀች፣ faint ሰራች፣ በቃ አልቻለችም።
ቀብር ተፈጽሞለት ሁሉ ነገር ተጠናቀቀ ተብሎ ቤተሰብ ሀዘን ላይ ያለበት ሰውዬ ዛሬ ላይ ተነስቶ በህይወት አለ።
አሁን እኮ የኔን አለመሞት የምናውቀው ለጊዜው እንዳልኩ እሷ እና እሱ እኔ በቃ ሶስታችን ነው የምናውቀው።
እሱን እዚህ ቁጭ አድርገሽው የእሱን ለቅሶ ሄደሽ መድረስ ትንሽ confuse ያደርጋል አይደል? ግራ ያጋባል። እና ምን አይነት ስሜት ነው ያለው? እንትን አይልም?
እና ይቺ ያስተዛዘንኩ ግን እውነታውን ቢያውቁት ኖሮ እንደዚህ እንትን አይሉም ብዬ እናስባለን። ከእሱ ጋር ያለውን ነገር ምን ማድረግ እንዳለብን።
ሰዎቹን ማየት ጀመርኩ። እኔ ራሱ አንዳንድ ሰዎች እኔ ሲያዩኝ የሞተ ሰው እያዩ እንደሚመስላቸውም ተሰማኝና
በህይወት እያለክ ለመጀመሪያ ጊዜ መሞትህን ስትሰማ፣ ሞቷል ተብለህ የወጣውን ነገር ስታቅ ምንድን ነው የተሰማህ? በምን አይነት ሁኔታ ላይ ሆነስ ነው እየሰማህ?
እግዚአብሔር የእያንዳንዳችንን ሞት የት ጋር እንዳስቀመጠልን አናውቅም። ሁላችንም ሞትን ይዘነው አዝለነው ነው የምንዞረው። ድንገት ነው።
ግን በቃ የሆነ ፌት ነው የመሰለኝ፣ በቃ የሆነ መንፈስ የሚያወራኝ መሰለኝ ገባን። አላመንኩም። በቃ በስልክ ቢሆንም ይሆናል ባይሆንም ማለት እኔ እንጃ፣ በጣም ግራ ተጋብቼ ነበር። በጣም ከባድ በቃ እኔ ማመን አሁን ድረስ ላይ የሆነ ሰዓት ድረስ አላምንም ነበር። በቃ እያየሁትኝ ይገርመኛል። እንዴ ሞተ ብለህ የቀበርከው ሰው እንደገና መጥቶ ስታየው በጣም ነው የሚያስደነግጠው፣ በጣም ነው የሚከብደው።
እሱ መሞቱን ያው ነው የሚታወቀውና እኛ ጋር እንዳለ ማንም ሰው አያውቅም። እኛም ለራሳችን ራሱ እያየነው እየዳሰስነው ራሱ በጣም ትንግርት ላይ ነው ያለነው እና
በቃ እንዳለ ተበታትኖ ነበር አጥንቱ ምናምን እንዳለ ስብርብር ምናምን ብሎ በቃ ተለቃቅሞ ነው ራሱ አስከሬኑ የመጣው ማለት ነው። እና በምን የለም በቃ በምንም አይነት ነገር አትለየውም። ተሰባብሮ።
ግን ካለው የሚፈጠረውን ነገር የተለያየ ሰው ላይ ቤተሰብም ላይ በድንጋጤ ደግሞ ሌላ የእውነት ሰው እንዳናጣ ምን ማድረግ አለብን የሚለው ግራ ሲገባን ሲጨንቀን ነው።
በዚህ ደረጃ በአጣብቅኝ የተሞላና stressful የሆነ ፕሮግራም አጋጥሞኝ አያውቅም። ሰላም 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 ሰላም፣ ውድ የዱካ ሾው ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን እንግዲህ ተመልሰን መጥተናል። ትንሽ ጠፋ ብለን ነበር ሰሞኑን፣ እንግዲህ ተመልሰናል ለማለት ያህል ነው። እንግዲህ ዛሬ ስንመለስ በጣም አስገራሚ ርዕስ ይዘን ነው የተመለስነው። እንግዲህ በርዕሱ ላይም ለማየት እንደሞከራችሁት በጣም የሚያስገርም ታሪክ ነው ዛሬ ያጋጠመኝ። በህይወቴ እንደዚህ አይነት ገጠመኝ አጋጥሞኝም አያውቅም። እውነት ለመናገር እንደዚህ አይነት ነገር በርቀት ሰምቼ አውቅ ይሆናል እንጂ እንደዚህ በቅርበት የደረስኩበት አጋጣሚ የለም። እንግዲህ ሞተ ከተባለ ሳምንት ያለፈው ሰው ነው ዛሬ ላገኝ እዚህ የተገኘሁት። እንዴት ነው በህይወት ሊኖር የቻለው? ድንኳን ተደኩኖለት፣ ለቅሶ ተለቅሶለት፣ ቀብር ተፈጽሞለት ሁሉ ነገር ተጠናቀቀ ተብሎ ቤተሰብ ሀዘን ላይ ያለበት ሰውዬ ዛሬ ላይ ተነስቶ በህይወት አለ ሲባል ምን አይነት ስሜት ሊያሳድር እንደሚችል መገመት ከባድ ነው የሚሆነው። እኔ ይሄንን ታሪክ ለእናንተ ከምነግር ይልቅ ባለታሪኮቹ እዚህ ድረስ መጥተው እንዲነግሩኝ አድርጌያለሁ። ሰፈራቸው ነው የምገኘው። ስለዚህ እስቲ ወደዚህ ይምጡና ራሳቸውን ያስተዋውቁን፣ ወደ ቤት ይዘውን ይግቡ። ከዛ በኋላ ታሪኩን ከነሱ ምንሰማ ይሆናል። ከዛ በፊት ግን share፣ like፣ comment እና subscribe እንዳይረሳ የሁልጊዜ መልእክቴ ነው። ዘላለም ዘገየ ነኝ። ተከታተሉኝ። ኑ እስቲ ወደዚህ። እሺ፣ ሰላም ነኝ። እንዴት ነህ? ሁሉ ሰላም? እንዴት ነህ? አለን። እንዴት ነው? ሰላም ነው ወይ? ሁሉ ሰላም? አላስጠበቅናችሁም አይደል? ብዙ አልጠበቃችሁም። ቦታው ሰፈራችሁ እንግዲህ እዚህ ጋር ቆመን ለማውራት አይመችም። በዛ ላይ አንተንም እዚህ ጋር expose ማድረጉ ጥሩ አይሆንም ብዬ ስላሰብኩ እንግባና አዎ ቤት ገብተን እናውራ አይደል? እሺ እንሂድ። እሺ በድጋሚ ሰላም። የአንተ ጉዳይ ትንሽ አስገራሚና ለማመን የሚከብድ ሆኖ አግኝተነዋል እና ዛሬ እንግዲህ እዚህ የመጣንበት ዋነኛ ምክንያት ምንድን ነው የተፈጠረው? በዚህ ያህል ደረጃ እንግዲህ ምንድን ነው ልንለው የምንችለው የ information ክፍተት ወይ የእርስ በርስ አለመግባባት ነው ልንለው የምንችለው። እና ይህን ያህል ደረጃ ቤተሰብ እስከዚህ ርቀት እንዲሄድ ያደረገው ምን ተፈጥሮ ነው የሚለው ነገር በጣም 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 አስገርሞኛልም ለማወቅም አጓግቶኛል። እንግዲህ ከአንተ ጋር ቆይታ የምናደርግ ይሆናል። ምንድን ነበር የተፈጠረው በሰዓቱ፣ እንዴት ነው እንደዚህ ሊሆን የቻለው የሚለውን በደንብ ከአንተ የምንሰማ ይሆናል። አንተም እዚህ የነበረውን ያለውን ነገር ትነግረኛለህ በደንብ። ባለቤትህ ትኖራለች ብለኸኝ ነበርና የለችም?
አዎ፣ ቤት ሂዳ ነው፣ የእሱ ቤተሰቦች ቤት ነው፣ ለቅሶ ነው እና እነሱ አሁን እነሱ ጋር ሄዳ ነው፣ ትመጣለች።
እዛ ለቅሶ ቦታ ነው ያለችው።
አሁን ለቅሶ ቦታ ነው ያለችው። እነሱ ቤተሰብ ጋር ያለችው፣ ትመጣለች።
እንትን ከበደኝ ትንሽ፣ በህይወት መኖሩን እያወቀች ለቅሶ መድረሷ ወይንም ደግሞ ለቅሶ ቤት መመላለሷ ምክንያቱ
ትንሽ አስደንጋጭ ነው እና በአንዴ ለእነሱም ለመንገር ስለሚከብድ ያለውን ነገር check አድርጋ ያለውን ነገር አይታ እዚህ ተማክረን እሱንም እንድንወስድ ነው እንጂ በአንዴ ብሄድም ትንሽ ከበድ ስለሚል ለዛ ነው ያለውን ነገር check ለማድረግ ነው የሄደችው።
እሺ፣ እንግዲህ ነገርን ከስሩ እንዲሉ መጀመሪያ ማነህ ከሚለው እንጀምርና ምንድነህ፣ ምን ተፈጠረ፣ እንዴት ተፈጠረ ወደሚለው እንሄዳለን። በጣም አስጨናቂ ጉዳይ እንደሆነባችሁ ይገባኛል። ግን እኔ ደግሞ ነገሩን ከስሩ ሳቅ ነውና መፍትሄ ማግኘት የምንችለው። እስቲ ራስህን አስተዋውቅና እንጀምር።
እኔ ያሬድ እባላለሁ። የከባድ መኪና ሹፌር ነኝ። ቅርብ ጊዜ ነው በእርግጥ ወደ ከባድ መኪና ሹፌርነት የገባሁት። ከዛ ውጪ ታክሲ ነበር የምሰራው የተወሰነ ጊዜ፣ ራይድም ሰርቻለሁ ትንሽ ጊዜ። እነሱን ትንሽ ትንሽ ጊዜ ነው የሰራኋቸው እና ቶሎ ይሄን አጋጣሚ ሳገኝ በጓደኛ አጋጣሚ ወደ ከባድ ሹፌርነት ገባሁ። ብዙ ልምድ የለኝም፣ ገና fresh ነኝ ለስራው እና የተፈጠረው ነገር በጣም አስደንግጦኛል፣ ግራ ገብቶኛል። አሁን ትንሽ ተረጋግቻለሁ። ጓደኛዬንም ሳማክረው አንዳንድ ሀሳቦች ስለነገረኝ እንጂ የነበረውና የሆነው ነገር በጣም የሚያስደነግጥ ነው።
እንግዲህ የሆነው ነገር እና የተከሰተው ነገር ለሁላችንም ዱብዳ ነው የሆነብን እና እስቲ ወደ አንተ ልምጣና እንግዲህ ከሱ ጋር ከያሬድ ጋር ያላችሁ ግንኙነት ምን ይመስል ነበር? ጓደኝነታችሁ እንዴት ነው የሚለውን ንገረን እና ከዛ በኋላ ስሜትህን መስማት እፈልጋለሁ። አንድ በምን ልክ እንደምታውቀው ልወቅና።
እሺ፣ ያሬድ የብዙ አመት ጓደኛዬ ነው። በጣም በጣም best friend ነው እና እኔም ጋር ያለውን ነገር እሱም ጋር ያለውን ነገር በቃ ሙሉ ብቻ እንዴት ብዬ ልንገርህ፣ የሚያጋጥመውን ነገር እኔ የሚያጋጥመኝን ነገር እሱ ጋር ነው የምንነጋገረው ማለት ነው። በጣም በጣም የብዙ አመት ጓደኛዬ ነው። ቢያንስ በሶስት batch ወይ በሶስት በአራት ይበልጠኛል። ግን በቃ እንደ ትልቅ brother ነው ለእኔ ያለው ነገር። እኔ እንጃ በጣም ብዙ ነገር ብዙ ነገር ለእኔ አድርጎልኛል። እኔ ስራ የለኝም፣ እሱ ግን የተወሰነች ነገር ይንቀሳቀስ ነበር። ራይድም ታክሲም ሰርቷል እና በጣም ብዙ ነገር አድርጎልኛል ህይወቴ ላይ በጣም በጣም እኔ እንጃ አላቅም። እኔ ስራ ፈትቼ በተቀመጥኩበት ሰዓት ብዙ ነገር ያግዘኝ ነበረ ያሬድ እና እኔ በጣም እኔ እንጃ በጣም ትልቅ ውለታ ውሎልኛል የምለው ጓደኛዬ ነው። ጓደኛዬ ራሱ ለማለት ትንሽ እንትን ይለኛል፣ ወንድሜ ነው ብዬ የምጠራው ሁላ እና እንደ ጓደኛ ራሱ አይደለም፣ በቃ brother ነው ያሬድ። እኔ ለእኔ ብዙ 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 መስዋዕትነት ከፍሎልኛል። አሁን እንደምታየኝ አሁን ባለሁበት ሁኔታ ሳይሆን ብዙ ችግሮችን አሳልፌያለሁ እና በዛ መሀል ብዙ ሰው ሲተወኝ እሱ ነው ያልተወኝ፣ ከጎኔ ያልራቀኝ እሱ ነው። ብዙ ችግሮቼን ብዙ ቀዳዳዎችን ሸፍኖልኛል እና ያሬድ ጋር በጣም እኔ እንጃ በቃ ወንድሜ ነው፣ ጓደኛዬ ብዬ ራሱ ልጠራው አልችልም። እና እኔ እንጃ በቃ ያሬድ በጣም ለእኔ የሚለይ ሰው ነው። ብዙ ነገር ያደረግልኝ ሰው ነው። ባለውለታዬ ነው። በቃ እንደዚህ ነው ያሬድ።
እንግዲህ ይህንን ጥያቄም ለምን እንደጠየቅኩህ ይገባል ብዬ አስባለሁ እና የያሬድን መሞት የሰማኸው በምን አይነት ሁኔታ ነው? ከዛ በኋላ ሞቱን ስትሰማስ ምን ተሰማህ? በሰዓቱ የነበረውን ስሜት ማወቅ ስለፈለግኩ ነው።
የያሬድን እንትን መሞት የሰማነው ቤት ባለቤቴ ጋር ቁጭ ብዬ ነበርና ቲቪ እያየን ስልክ ተደወለ። በቃ በሰዓቱ እኔ በህይወቴ እንደዛ ደንግጬ አላውቅም። በቃ shock ነው የሆንኩት። በቃ ተደወለና sister ኡ ነበረች የደወለችልኝ እና ያሬድ እኮ እንደዚህ እንደዚህ መኪና አደጋ ደርሶ ምናምን ስትለኝ በቃ ህይወትን የጨለመብኝ ታውቃለህ። በቃ እኔ እንጃ፣ እኔ ህይወቴን ያለሱ ማሰብ፣ በቃ ያሳለፍኩትን ነገር ሳስበው በቃ እኔ እንጃ አላቅም። ህይወት ሙሉ ነው የጨለመብኝ። በቃ ምንም የሚታይ ነገር የለም በሰዓቱ። በጣም በቃ የያሬድ መሞት ስንሰማ በቃ ቤተሰቡ፣ ማዘሩ በጣም ተጎድታለች። በጣም በጣም በቃ ማዘሩ፣ ቤተሰቡ፣ ጓደኞቹ ሁሉም በቃ አላመኑም። እንዴ በጣም የማይሆን ነገር ውስጥ ነው የገቡት። በቃ በጣም ማዘሩ በጣም ተጎድታለች የሌለ። እኔ ራሱ በቃ በሰዓቱ ሁሉ ነገር ነው የጨለመብኝ። ገብቶሃል? ብዙ ነገር ያሳለፍኩ በቃ best friend ኤ ነው እንደነገርኩ፣ ጓደኛ የራሱ ማለት ይከብደኛል፣ ወንድሜ ነው። እና እሱን የማጣት፣ እሱን ያጣው ያክል ሲሰማኝ በቃ እኔ እንጃ በጣም በቃ ህይወት ሁሉ ጭልም ነው ያለብኝ በሰዓቱ። እና በጣም ከባድ ከባድ ጊዜ ነበር ያሳለፍነው። እሱ ይሄ ነገር ተፈጠረ በተባለበት ሰዓት ቤተሰቦቹ፣ ማዘሩ፣ ፋዘሩ፣ በቃ ጓደኞቹ ምናምን በቃ የሌለ የሌለ mood ውስጥ ነበር የገባ። በቃ የሌለ ደብሮን ነበር። በቃ አብሶ እኔ እንጃ ማዘሩ እና ቤተሰቡ፣ እኔ በራሴ ደግሞ ያለሁበት ሁኔታ በጣም ከባድ ሁኔታ ውስጥ ነበር በሰዓቱ የነበርኩት። እሱን በቃ እሱን አጣል የለም ሙቷል የሚለው ነገር ስሰማ እኔ እንጃ ብቻ በቃ በጣም ከባድ ሁኔታ ላይ ነበርኩኝ። ብቻ ግን ያው አልፏል።
አዎ፣ እንግዲህ ዛሬ ላይ እንደዚህ አልፎ ነገሮችን ስናስባቸው በሰዓቱ የነበረው ነገር በጣም ከባድ እንደሚሆን እንገምታለን። ግን ሰው በህይወት እያለ የራሱን ሞት መስማት ምን አይነት ስሜት ነው የሚፈጥረው? ለአንተ የምጠይቀው ይህንን ጥያቄ ነው። በህይወት እያለክ ለመጀመሪያ ጊዜ መሞትህን ስትሰማ፣ ሞቷል ተብለህ የወጣውን ነገር ስታቅ ምንድን ነው የተሰማህ? በምን አይነት ሁኔታ ላይ ሆነስ ነው የሰማኸው?
ከባድ ነው በጣም። በህይወት እያለ አስበዋል መሞትህ እንዳለ በይፋ ተነግሮ ቤተሰብ ሲያዘን ሲያለቅስ፣ ጓደኞች ዘመዶች የሚሰማቸው ስሜት እንዳጡ እያሰቡ እና ራስህም ሞተሃል ተብለህ ሲወራ በጣም ከባድ ነው። Even ለመግለጽ ይከብደኛል። የነበረብኝ ሰዓት፣ በሰአቱ የነበረው ስሜቴ እኔም በቅጡ አላውቀውም ነበር። በጣም የተደበላለቀ ስሜት ውስጥ ነው የነበርኩት። እና
በምን አይነት ሁኔታ ሆነ ነበረ ይሄንን የሰማኸው?
Already መኪናዬ ተበላሽቶ ጋራዥ ነው የነበረው እና እረፍት ላይ ስለነበርኩኝ እረፍት ነው እያረኩ የነበረው። እና የሚገርመው ነገር ያን አደጋው የደረሰበት ወይም ሟቹን ሲወራ ስለሱ መኪና እኔ ሰምቻለሁ። ያ እዛ ቦታ ግን እኔ እንደሞትኩ ነው ተደርጎ reverse ተደርጎ ነው። አፋር ክልል አካባቢ እንደደረስኩ ነው። ያው ሹፌሮች የምንገለገልበት ቤት አለ። አንድ ጓደኛ አለ፣ ከእሱ ጋር ሆነን እንደ group ነገር አለ የሹፌሮች እንትን የሚያወሩበት እና እዛ ላይ ተፖስቶ አየሁት፣ ደነገጥኩኝ። ፌዝም መሰለኝ፣ የሆነ ሰው ለቀልድ ምናምን እንደላከው ነው ያሰብኩት የነበረው።
የምን group ነው? የቴሌግራም group፣ ፌስቡክ ምናምን እንደዚህ አይነት ነገር ነው?
አለ፣ እንደዛ አለ። ስለ ስራ ምናምን ነው ብዙ ጊዜ እንትን የሚልበት እንጂ ሌላ እንትኖች አይኖሩትም። እና የሆነ ሰው ለቀልድ ወይም እንትን ሊል የፈለገ ነው የመሰለኝ ሳይ በጊዜው። እና ሳየው ነገርየው እንደዛ አይደለም። ሌላ ሰዎችም RIP ምናምን እያሉ በጣም ብዙ ሰዎች እንትን ብለውታል ነገሩን። ከዛ እንዴት ነው ይሄ ነገር ምናምን ብዬ በጣም ግራ የመጋባት ስሜት ውስጥ ሆኜ አሳየሁት ለጓደኛዬ፣ አየው፣ እሱም ደነገጠ። ከዛ even እዛም ያሉ ሰዎች አንዳንዶቹ ያዩት ይሆናሉ ለካ። ሰዎቹን ማየት ጀመርኩ እኔ ራሱ። አንዳንድ ሰዎች እኔ ሲያዩኝ የሞተ ሰው እያዩ እንደሚመስላቸውም ተሰማኝና ደነገጥኩ። ምንድነው ማድረግ ያለብኝ ይሄ ነገር? ወዲያው ስልክ ልደውልም ምናምን እያሰብኩ ነበረ። በቃ ለምን እናቴ ቢያንስ ትጎዳለች እንደዚህ አይነት ነገር እዛ ቤተሰብ ጋርም ተሰምቶ ከሆነ ቤተሰቦቼ ጥሩ ሁኔታ አይሆኑም የሚለው ነገር አሳሰበኝ። ባለቤቴም አሳሰበችኝ እና ቶሎ ስልክ ልደውል እንትን አልኩና ጓደኛዬ እዛው የነበረው አረጋጋኝ። ቆይ ለማንኛውም ይሄን ነገር እናጣራ፣ ምንጩን እንወቅ፣ ዝም ብሎም ከሆነ ምናምን አትቸኩል ለሱ ምናምን አለኝ እና አረጋጋኝ። ከዛ ብናየው ምን ብለው ሌላም ሰዎች ሲያዩ እንደዛው ነው ነገሩ። ከዛ በፍጥነት ወደ አዲስ አበባ መምጣት ነበረብኝ። አዲስ አበባ ያለ ጓደኛዬም አለ። እሱንም እንግዲህ ይሄን ነገር ሰምቶ ከሆነ፣ እንግዲህ ሁሉም ሰምቶታል። ስለዚህ እሱንም እንዴት አድርጌ አረጋግቼ እንደማወራው ማሰብ አለብኝ ምናምን። በሰአቱ በጣም በቃ ደንግጬ ስለነበረ አእምሮዬ በትክክል እያሰበም አይደለም። እግዚአብሔር ይመስገን ጓደኛዬ ስለነበረ ያኔ። አዲስ አበባ ከመምጣቴ በፊት እንግዲህ የመጀመሪያ ማድረግ የነበረብኝ ቢያንስ እንደ ወንድሜ የምቀርበው ጓደኛ ጋር ደወልኩ እና ላግኝ አልኩት። አቤልን አገኘሁት። ያለውን ነገር ሁሉ አወራሁት በግልጽ። በጣም ተደናግጦ ነበር መጀመሪያ ሲያየኝ። የእሱ መደንገጥ እኔንም አስደነገጠኝ። የእውነት ሞቼ ነበር እንዴ ነው ያልኩት። በጣም ነው የደነገጠው በጣም። እና በጣም እንትን አልኩ። እኔም ደነገጥኩ። የእሱ ድንጋጤ እንደዛ ሳየው ደነገጥኩ። እኔን የኔን ቃል መስማቱ እንደገና በአካል ደግሞ ሲያየኝ አላመነም። እና እዚህ ደረጃ ከሆነ በቃ ቤተሰቦች እንዴት ሊሆኑ ይችላሉ እያልኩ አሰብኩ። እሱም ማድረግ ያለብን ምንድነው እያልን እንግዲህ አዎ በዚህ መሃል የእናንተን YouTube channel እናይ ነበር እና አንዳንድ ነገሮች ላይም አብረን የምናያቸው አጋጣሚዎች አሉ። Share እንደራረጋለን ደስ የሚል ነገር ወይም ሀሳብ የሚሰጥ ነገር ስናይ እና ይህን ነገር ትዝ አለንና ለምን እንትን አንልም ብለን ወደ እናንተ ደወልና ቢያንስ እስቲ ስለዚህ ነገር ማድረግ የሆነ የጨነቀን ነገር ስለሆነ የምትረዱን ነገር ካለ ወይም ማድረግ ያለብንን ነገር የምትጠቁሙን ካለ ብለን ወደ እናንተ ደወልን። እናንተም አላሳፈራችሁንም። እናመሰግናለን ልታዳምጡን ስለመጣችሁ።
እኔ ግን ከምንም በላይ አሁን አንተ ያለህበት ሁኔታ ሰዎችን ከማስደንገጥ ሰው ሁሉ እንደ ጣረሞት ከሚያይም ብለህ ቤት ውስጥ እዚህ ተደብቀህ ተከተህ ነው የምትኖረው እና ምን አይነት ጫና አለው? ማለት እኔ ሞቷል ተብሎ ሰዎች ላይ የሚያደርሰው ጫና ከባድ ነው። እኔ ለምሳሌ ሞቷል ብዬ አልቅሼ የቀበርኩትን ሰው ዛሬ ላይ መንገድ ላይ ባይ ምን አይነት reaction ላሳይ እንደምችል መገመትም ከባድ ነው። በጣም ነው የሚያስደነግጠው። ሰዎች ላይ የሚያደርሰው ጫና ከባድ ነው። ግን በዚህ ደረጃ ራስን ደብቀህ እንድትቀመጥ ሆነሃልና sorry፣ ምን አይነት ስሜት አለው?
ከባድ ነው፣ በጣም ከባድ ነው። ለምን already በቃ በእኔ ዙሪያ ያሉ ሰዎች፣ ቤተሰቦች፣ የሚወዱኝ ሰዎች፣ ስለኔ የሚጨነቁ ሰዎች ሞቴን ሰምተው እርም አውጥተዋል። በቃ እርማቸውን አውጥተዋል። እኔ አሁን የለሁም ማለት ነው፣ ወይም ደግሞ በጣም still እየተጎዱ ነው ማለት ነው። እና እኔ እንጃ፣ እኔ በጣም ነው ከባድ የሚሆነው። እንደው እግዜር ይሄን ነገር እንዴት አድርጎ አሳልፎ እነሱንም መጽናናቱን ሰጥቷቸው እንደው እንዴት ወደ መስመር መጥቶ ነገሮች ብቻ አብረን የምንቀጥልበት ነገር እንደሚሆን አላውቅም። አሁንም እንዳልኩ ገባ በጣም የተደበላለቀ ስሜት ላይ ስለሆንኩኝ በተፈጠረው ነገር በቅጡ እንኳን አስቤ በቅጡ ማድረግ ያለብኝን ነገር ለማድረግ እንኳን አቅም እያነሰኝ ነው። እና ለጊዜው በቃ ራሴን መሸሸግን እንደ ምርጫ አድርጌዋለሁ። ምንም ምርጫ አጣሁ። ባስበው ባሰላስለው ባወጣው ባወርደው ምንም እንትን ሆነብኝና በጣም ከባድ ነው በህይወት እያለ ሰው።
እንግዲህ አንተም ጋር በስልክ ስናወራ ለእኔ ያሳደረብኝን ስሜት ሳየው ቤተሰቦቹ ጋር ሊያሳድር የሚችለው ጫናና ስሜት በጣም ከባድ ይሆናል እና ለዚህ ነው ቀጥታ ወደ ቤት ከመሄድ ይልቅ ቤተሰቦቹን የምንነግራቸው መንገድ እናመቻች ምናምን ብለህ ነው ያወራኸኝ። እና በእርግጥ ምን አይነት ስሜት ነበረው? እንግዲህ ሞተ ብለህ የቀበርከው ጓደኛዬ ብለህ እርምህን ያወጣህለትን ሰው በአካል ነውና ያገኘው ምን አይነት ስሜት ነበረው? ሲደውልልህ ጀምሮ ያለውን ስሜት ብትነግረኝ ደስ ይላል።
በጣም ከባድ ነው። እኔ ከዛውኑ ሲደውልልኝ ያው እንዴ ምንድን ነው የሚያወራኝ ማለት ስልኩንም ሳየው የእሱ ስልክ ነው፣ ግን በቃ የሆነ ፌዝ ነው የመሰለኝ፣ በቃ የሆነ መንፈስ የሚያወራኝ መሰለኝ ገባን አላመንኩም። በቃ በስልክ ቢሆንም ይሆናል ባይሆንም ማለት እኔ እንጃ በጣም ግራ ተጋብቼ ነበር። እና እኔ እንጃ በጣም ተወዛግቤያለሁ። በቃ በስልክ ሲያወራኝ ብቻ ከዛ ቤት ሁላ ሲመጣ እኔ እንጃ ሙቷል ብለህ ያሰብከው ሰው እስኪ ዝም ብለህ ስታስበው ፊት ለፊት ቆሞ ስታየው ምን እንደሚሰማ እኔ እንጃ። ከእኔ አልፎ እኔ አይቼው እኔ ግራ ገብቶኝ ሁላ ባለቤቴ ስታየው በቃ እሷ faint ወደቀች፣ faint ሰራች፣ በቃ አልቻለችም። ማለት በጣም እንደገና እሷን በቃ አላምንም፣ እንደዛ እያየሁት ራሱ አላመንኩም። በቃ ወደ ንስሐ አባቶቻችን ደውለን፣ ወደ ንስሐ አባት ደውለን እነሱ ሁላ መጥተው ምናምን በቃ በስንት ተረጋግቶ ያለውን ነገር ማስረድተናቸው ምናምን በቃ በጣም ከባድ በቃ እኔ ማመን አሁን ድረስ ሁላ የሆነ ሰዓት ድረስ አላምንም ነበር። በቃ እያየሁትኝ ይገርመኛል። እንዴ ሞተ ብለህ የቀበርከው ሰው እንደገና መጥቶ ስታየው በጣም ነው የሚያስደነግጠው፣ በጣም ነው የሚከብደው። ከባድ ስሜት ነው ያለው ብቻ። አዎ እንደዛ ከሆነ በኋላ ነገር ግን ያው ያለውን ነገር የተፈጠረውን ነገር ምናምን ወደ ውስጥ ገባ ብሎ በደንብ ሲያስረዳን ያሉትን የተፈጠረበትን ነገሮች ምናምን ሲያስረዳን እንደገና እኛም ትንሽ መረጋጋት ጀመርን። በቃ።
ወደ ማመኑ መጣን። አይ ይሄ ሰው ያለ ማለት ነው፣ በቃ እሱ ነው ራሱ ነው ወደሚለው ነገር መጣን እንጂ የመጀመሪያው ያየንበት በጣም ከባድ ነበር።
በአጋጣሚ እንግዲህ የምታውቃቸው ሰዎች ጋር የመገናኘት እድል አጋጥሟል እስካሁን?
አንድ ሰው አግኝቶኝ አሁን በወሬ ሊዳረስ የሚችልበት ሁኔታም ሊኖር ይችላል። እሱም ያስፈራኛል። በአንድ በኩል አንድ ሰው አግኝቶኛል፣ እየነገርኩት ነበር አሁን ለአቤል እና በጣም ደነገጠ። መጠራጠር ነው የሚታይበት። እንደዚህ ብዙም ሰላምታ የለንም ሰፈር ውስጥ፣ እንደዚህ በአይን ነው የምንተዋወቀው እና የእሱን መደናገጥ ሳይ እሱ በርቀት እንደዚህ አውቆኝ እንደዚህ ከደነገጠ ቤተሰቦች እንዴት ሊሆኑ ይችላሉ የሚለው ስጋት አለ። እስከ መቼም ተደብቄ እንደምቆይ
እሱ እርግጠኛ አልሆነም ነው መጥቶ ሊያወራ
እንግዲህ እንደዛ ነው መጠራጠር የሚታየው። እንትኑ እንደዛ ነው። መጥቶ ሊያወራኝ አይደለም፣ በቃ እንትን ነው፣ በጣም ደንግጦ ነው የሚያየኝ። ይሄ ግራ የተጋባ ሰው ሆኖ ማለት ነው። እና ያን እያየሁ አሁን በቃ ከቤት ራሱ መውጣት እንትን እላለሁ፣ በጣም እፈራለሁ። በቃ ልወጣበት ግድ ያለ ምክንያት ካለም በሬ ድረስ ራይድ እንትን ብሎ በሬ ድረስ በቃ እንደምንም ይኸው እየተሽለኮለኩ ነው እንትን የምለው። አዎ ራሴን ለመሸፈን እየሞከርኩኝ በኮፍያ በማክስ እያረኩኝ እንደው የሆነ ሰዎች ይሄ ቢያንስ ስለ ሞቴ ስለ ቀብር ስለ እንትን የማያውቁ ሰዎች ጋር ወይም የራሴ ጉዳይ ጋር መሄድ ከሆነ ነው እንጂ ከዛ ውጭ ያለው እንትኔ ህይወቴ እንዳለ በቃ ቆሟል፣ ባለበት ቆሟል። ለዛ ነው ከቤት መውጣቱን የማልፈልገው እና በጣም የሚያስጨንቅ ነገር ነው ያለው ነገር።
እሺ ተመልካቾቻችን እንግዲህ የአቤል ባለቤት መታለች እና ከካሜራ ጀርባ ቁጭ ብላለች። እሷም ወደዚህ ትምጣና ያለውን ሁኔታ ከእሷ ጋርም አስቀምጥንሻ ከጀመርን በኋላ መተሽ ነው። እንዴት ነሽ? አለን። እንደዚህ አለባበስሽ ትንሽ ይጨንቃልና በዚህ ሁኔታ እንቀጥል።
ያው እሱ መሞቱን ያው ነው የሚታወቀውና እኛ ጋር እንዳለ ማንም ሰው አያውቅም። እኛም ለራሳችን ራሱ እያየነው እየዳሰስነው ራሱ በጣም ትንግርት ላይ ነው ያለነው እና ያለውን ነገር ስላስረዳን ነው ያመንነው። በህልማችንም ሁላ ነው የሚመስለን ማለት ነው። እኔ እንደውም faint ሁላ ነው የነቀልኩት እሱ ሲመጣ ጊዜ። ባለቤቴ መጀመሪያም ግራ እየተጋባ ነበረ። ከዛ እኔ ሳየው ጭራሽ ደነገጥኩ። ለሱ ነግሮት ነው መጀመሪያ፣ እሱ ራሱ አላመንም ነበር። እኔ ደግሞ በቃ በጣም ደነገጥኩኝ። እና አሁን ያው እዛ ሲሄድ ሀዘኑ ስላል ገና ትኩስ ስለሆነ ግዴታ ማስተዛዘን አለብኝ። ለምን የሚለውን እኔም እሱም ስንቀር እሱ ደግሞ ብቻውን እንዳይሆን አብሮት እዚህ ስለሚሆን እኔም ሄጄ መታየት አለብኝ። ለዛ ነው ማስመሰል በለው በቃ ለጊዜው ማለት ነው። ግን
እኔ በጣም በጣም ነው እንትን ያለኝና እሱን እዚህ ቁጭ አድርገሽው የእሱን ለቅሶ ሄደሽ መድረስ ትንሽ confuse ያደርጋል አይደል? ግራ ያጋባል። እና ምን አይነት ስሜት ነው ያለው? እንትን አይልም? ግራ አያጋባም?
በጣም እንጂ ድራማ ነው የሚመስለው። በቃ ያለው ነገር ከእውነት የራቀ ነው። ገባክ? ለእነሱ አሁን እንዲህ ብሎ መንገር ያው በጣም ስለምንቀራረብ ለባለቤቴ እንደ ወንድሙ ነው፣ እንደ ጓደኛ ሳይሆን እንደ ወንድሙ ነው እና በጣም ከቤተሰብ ጋርም detail የተቀራረቡ ናቸው። ስለዚህ ሁለታችንንም ብንቀር እነሱ ጋር ያለው ሀዘን ደግሞ ከባድ ነው። የሰው ልጅ በሀዘኑ ጊዜ ካልደረስክለት ቦታው ራሱ ይቀንሳል ማለት ነው። በዛ ላይ የሚወዱት እናትየው በጣም ነው በቃ የተጎዱት በጣም። ምክንያቱም አስታመህ የምትቀብረው ሰው ይሻላል። እንዲህ ድንገት ባልታሰበ ሁኔታ ለስራ በወጣበት እንደዚህ አይነት ነገር ተፈጥሮ እንትን ማለቱ ለእናትየው ትልቅ በጣም ትልቅ ሀዘን ነው። በጣም ነው የሚወዱት። በጣም በጣም ተጎድተዋል። ቤተሰቡም አይደለም የአካባቢ ሰው ሁላ በጣም ነው እንትን ያለው የተጨነቀው ያለው ማለት ነው። አሁን እንደዚህ ቢያዩት መደናገጥ እውነትም አይመስልም፣ ሌላ ነገር ነው የሚመስለው። ለእኛ ራሱ ከአስረዳም በኋላ ነው እንዳልኩ እንትን ያለው እየሄድኩ ያው አስተዛዝናለሁ።
እነሱ ጋር ያለው ስሜት፣ እነሱ አሁን ያሉበት ሁኔታ ምን ይመስላል? እስኪ ንገሪኝ።
በጣም ተጎድተዋል። በቃ ልባቸው ተሰብሯል። በጣም ቤቱ በጣም በቃ ቀዝቅዟል። ማለት እንዲህ ነው ብዬ ልነግርህ አልችልም። ሀዘን ያው ያሟሟቱም ሁኔታ ማለት ነው። እንዳልኩ አስታማ የቀበርከውና እንደዚህ አይነት ነገር ሀዘኑ የከበደ ነው የሚሆነው። አይወጣልህም። ሁሌም ነው በቃ ውስጣቸው ላይ እናትዬ በጣም ነው የተጎዱት በጣም። እና ሄጄ ያስተዛዘንኩ ግን እውነታውን ቢያውቁት ኖሮ እንደዚህ እንትን አይሉም ብዬ እናስባለን። ከእሱ ጋር ያለውን ነገር ምን ማድረግ እንዳለብን ያው ተደብቆ ስለማይቀር እውነት ተነጋገርንበት። የእናንተን YouTube channel ም ስለምንከታተል ይህን መፍትሄ እንንገራቸው ብለን ወደ እናንተ ጋር መጣን ማለት ነው።
ለእኛ በጣም ግራ የሚያጋባ ነገር ነው እና እናንተ ወደ ቤት መመለሱን ቀጥ ብለህ መሄዱን ያልመረጥክበት ምክንያት ምንድን ነው? ምክንያት አለ ወይ? ማለት ይህን ያህል ዛሬ ስንተኛ ቀን ማለት ነው? 2 ቀን ሆኖሃል ማለት ነው አይደል?
ዛሬ already አራተኛ ቀን ማለት ነው።
4 ቀን። ይህንን ያክል ጊዜ ታዲያ ለምን ደፍረህ ወደ ቤት መሄዱን አልፈለግከውም?
አስቤው ነበር። Even እዛ እንደሰማው በቃ ይሄን ነገር ቶሎ እንትን ማለት አስቤ ነበር። ግን ሊፈጠር የሚችለው ነገር በጣም ከባድ እንደሚሆን ገባኝ። ከምንም በላይ እናቴ አትችልም ያንን ነገር፣ አጣታለሁ እናቴን ብዬ ፈራሁ። እና ሙሉ family ው በጣም ነው የሚጎዳው። በእርግጥ ግን ያው እናቴም ቢያንስ ህመሙም ቶሎ ቶሎ እድሜውም ስላለ ደግሞ ስፍስፍ ነው የምትለው፣ የኔ ነገር አይሆንላትም፣ አትፈልግም ነበር፣ በቃ መኪና እንድነዳም አትፈልግም። እና ሀዘኗ ምን ያህል እንደሚሆን አውቀዋለሁ። እና ያን ማድረግ በጣም ከበደኝ። አዲስ አበባ
4 ቀን ሙሉ ግን መቀመጡ ሌላ reason አለ?
ምንም ሌላ ምክንያት የለኝም። እንቅልፍ አልተኛም እኮ፣ ምንም እንትን የለኝም እኮ፣ ሰላም የለኝም። ልሄድ አስባለሁ እኮ፣ ቢሆን እኮ ደስ ይለኛል። ግን እንግዲህ ድንኳን ራሱ ለቀስተኛ ለእኔ ተቀምጦ እኔ ስገባ አስበው የሚፈጠረውን ነገር፣ ከሰፈር ሰው ጋር ጥሩ ግንኙነት ነው ያለኝ ደግሞ እግዚአብሔር ይመስገን። እና ምን ሊፈጠር እንደሚችል ሳስበው ከባድ ነው። ፈራው። ከአቤል ጋርም አውርተን ነበር ይሄን ነገር እና ከባድ ነው ይሄን ነገር ለማድረግ ብለን።
አንተ ስትመጣ ወደዚህ ሲመጣ ማለት ነው ስንተኛ ቀን ነበር ሀዘኑ?
አምስተኛ ቀን ነበር የዛን ሰዓት እሱ ሲመጣ አምስተኛ ቀን ነበር።
Okay, already አንተ ስትመጣ ድንኳን እንኳን ያልፈረሰበት ሁኔታ ነበር ማለት ነው። እሱ ላይ 4 ቀን፣ ዛሬ 9 ቀን 10 ቀን አካባቢ ሞታል ተብሎ ነው የሚታመነው ማለት ነው አይደል?
አዎ፣ በቃ ሞቷል ተብሎ እንዳለ እንትኑ እኮ አምኗል እኮ። አሁን እኮ የኔን አለመሞት የምናውቀው ለጊዜው እንዳልኩ እሷ እና እሱ እኔ በቃ ሶስታችን ነው የምናውቀው። ከዛ ውጪ እዛው እንትን ነበር ያልኩ ጓደኛዬ ምንድነው ጅቡቲ ያለ ጓደኛ ያልኩ እሱ ያውቃል። እዛው ለምን እያየን ነበር live። እዛም ሌላም አንድ ልጅ እንደገና እዛም ያውቃል። እዛ ያሉት ግን ለሌላ ሰው ሊያወሩ ስለማይችሉ already እንትን አይሉም። ከዛ ውጪ ግን ማንም አያውቅም። ሁሉም ሰው እኔ በህይወት እንደሌለው ነው የሚያስበው።
ዋናው ነጥብ ላይ ልምጣ። አንተ ሞተሃል ብለው እነሱ እንዲደመድሙ ያደረጋቸው ሁኔታ ምንድን ነው? መቼስ እዚህ ከገባክ በኋላ እንዴት እንደዚህ ሊደመድሙ እንደቻሉ የተረዳህ ይመስለኛል። እና ምንድን ነው የተፈጠረው? የተፈጠረው አጋጣሚ አንተን እስከ ሞት ያስመለጠ ነገር ነው ወይስ ምንድን ነው? እስቲ ንገረን።
አጋጣሚው የሚገርም ነው። ያው የሹፌር ነገር እንትኑ በየመንገዱ በየፔንሲዮኑ ነው የምናድረው እና ፔንሲዮን ላይ የተፈጠረ ስህተት ነው እንግዲህ ይህንን መረጃ ልክ ባልሆነ መንገድ እንዲወጣ ያደረገው። እና እንደነገርኩ እኔ ለስራው አዲስ ነኝ፣ ብዙ እንትን አይደለሁም። ግን አዋጭ እንደሆነና ስራው ትርፋማ እንደሆነ ስሰማ አንድ ጓደኛ አብሶ እዛ በትክክል ያንን ስራ የሚሰራ ስለነበረ፣ የከባድ መኪና ሹፌር ስለነበረ በእሱ አማካኝነት ነበር እንትን የምለው እና ከእሱ ጋር ብዙ ጊዜ እሱ በሚወጣ ሰዓት ነው ከእሱ ጋር ነው የምወጣው እንትን የምንለው። እና ያን ሰሞን ከእሱ ጋር ያው መንገድም የሚመራኝ እያለማመደኝም ያለ እሱ ነው። እና ተከታትለን ተለያየን። አምሽተናል በእርግጥ ትንሽ እና ቀድሞኝ ብዙ ጊዜ እንዲህ ተከታትለን ነው የምንሄደው። ብዙ ጊዜ እሱ ከፊት ይሆናል፣ እኔ ከኋላ፣ በብዙ distance አንራራቅም። እና እኔ ሌሊት አልወድም፣ እሱ እሺ አይለኝም። ሌሊት ሌሊት ተነስተን እንትን እንበል ይላል ብዙ ጊዜ እንትኑና ሌሊት በቃ ማትወድ ከሆነ ይሄ ስራ አይሆንህም ይለኛል። እኔ ደግሞ ስራው እንትን ቢልም ግን already ለካ ስራው ሌሊት የሚነዳ ነው። እኔ ሰነፍ ነኝ፣ እንትኑን በቃ ሊነጋጋ ሲል ነው እንትን የምለው እና ሌሊት ተነስቶ ቀድሞኛል። Already መንገዱን አሳይቶኝ ስለነበረ ያውቀዋል ብሎ ትቶኝ ሄዷል። በዛ አጋጣሚ ምንድነው የተፈጠረው? መታወቂያ ግድ ነው እናስይዛለን።
የኔን መታወቂያ እሱ ይዞት ነው የሄደው። የእሱ መታወቂያ እኔ ጋር ነው የነበረው።
መታወቂያችሁ ተቀያየረ።
መታወቂያችን ተቀያየረ።
Okay፣ ያደራችሁበት ቦታ ማለት ነው።
ያደርንበት ቦታ መታወቂያችን ተቀያየረ እና ቀድሞ ሌሊት ወጣ። እሱ ከኋላ ይመጣል ብሎ ነው ያሰበው እና የተንተፋተፈ ነበር። የሆነ ምልክት እያየሁበት ነበር መኪናዬ በእርግጥ እኔም እና ተበላሸ መኪናዬ፣ ከኋላው ልከተለው አልቻልኩም። በዛ አጋጣሚ እኔ መኪናውን ለማሰራት ከኋላው አልተከተልኩትም፣ እዛው ቀረው። አንድ አይነት አጋጣሚ ደግሞ አልፎ አልፎም ቢሆን ይከሰታል። መታወቂያ ወይ እሱ የኔን ምናምን ይዞ እንትን ሊል ይችላል። ያው ሳገኘው እንቀያየራለን ብለን ያሰብኩት እና ምንም እንትን አላልኩም። መኪናውን ለማሰራት እንትን አልኩ፣ ጋራዥ ገባ እና መታወቂያችን እንደተቀያየረ እናውቀው ነበረ። ያው ስንገናኝ እንትን እንላለን ብለን ያሰብነው። እሱም even የኔ መኪና መበላሸቱን አላወቀም። ከኋላው እንደምከተል ነው የሚያስብ የነበረው። ግን እኔም ምናልባት ወይ እንትኑም ጋራዥ ገብቶም ጥገናውም ያቆየኛል ብዬ አላሰብኩም ነበረ። እንደ አጋጣሚ እሱም ጊዜ ወሰደ የተወሰነ። በዚህ ውስጥ እኔ አሁን ለኔ የመጣውን ሞት እሱ ሞተም ለማለት እንትን አይደለም። በእርግጥ እግዚአብሔር የእያንዳንዳችንን ሞት የት ጋር እንዳስቀመጠልን አናውቅም። ሁላችንም ሞትን ይዘነው አዝለነው ነው የምንዞረው። ድንገት ነው የምንሞተው እና ትንሽ ከበድ ያለኝ እኔ በህይወት እያለ ሞታል የሚባለውን ነገር ሰው ቢሰማ እንጃ ይህን ስሜት አሁን እኔ እንደኔ ካልሆነ ሰው እኔ ውስጥ ካልሆነ ሊረዳው አይችልም የሚሰማውን ስሜት ሰው። እኔ እንደዚህ አይነት ስሜት ተሰምቶኝ አያውቅም። ለምን በህይወት እያለ ሞቷል ተብዬ አላውቅም። ስለዚህ
ግን የጓደኛህም ሞት already ያውቃል አንተ ወይንም ደግሞ እዛ መስመር ላይ ያላችሁ ሹፌሮች እሱ እንደሞተ አውቃችኋል ማለት ነው።
አወቅነው የተወሰኑ ለምን የኔ እንትን እያልኩ ስለነበረ እዛ ካሉ ሹፌሮች ጋር እያወራን ስለነበረ አደጋ ደግሞ ሲደርስ መኪና ይሰማል ቢያንስ እንትን ይላል እና ሟቹ እኔ የተባለው የእሱ ሊሆን እንደሚችል ስህተት እንዳለ እንትን መባል መገመት ተጀመረ። አለበለዚያ ሌላ ተጨማሪ አደጋ አለ ማለት ነው። ለምን እኔ already በህይወት ካለው አደጋም ካልደረሰብኝ
የእሱም ሞት እሱ እንደሆነ አንተ አውቃል ማለት ነው already።
እሱ እንደሆነ በእርግጥ በሰዓቱ ሁላችንም በማወቅ ደረጃ ሳይሆን ጠረጠርን። ለምን የእሱ መኪና አደጋ እንደደረሰበት ስለሰማን ሞቱን ባንሰማም ሞት ከሆነ ግን ከሆነም እሱ ሞቷል ማለት ነው የሚለውን አሰብን። ለምን ሌላ አደጋ አልተሰማም በሰዓቱ። አንዳንዴ ሁለት አደጋዎች ምናምን ከሆኑ ነው እንትኑ።
አሁን አንተ እሱ ሞቷል ብለህ እንድትደመድም ያደረገ ያንተን መታወቂያ እሱ መያዙ ነው ወይስ የእሱ መኪና ጉዳት እንደደረሰበትም አውቀሃል?
አዎ፣ ከዛ የኔ አሁን even መሞቴ ተረጋግጦ ወይም ደግሞ እንደ ሞትኩ የተወራበት ምክንያት already መኪናው damage ሆኖ ስለነበረ ግን ሲታይ መታወቂያው ሲታይ የኔ መታወቂያ እንዳልኩ እሱ ኪስ ውስጥ ነው የነበረው እና እኔ ሆንኩ ማለት ነው ሟች በዛ አጋጣሚ ላይ። ስለዚህ ያንን ስሰማ ሞቷል ማለት ነው እሱ የሚለውን አሰብኩ። ለምን የኔ መታወቂያ እሱ ጋር ካለ እሱ ለመሆኑ እርግጠኛ ነኝ፣ የእሱ መታወቂያ እኔ ጋር አለ። ስለዚህ እሱ ለመሆኑ እርግጠኛ የሚያደርግ ነገር ላይ እንትን አልኩኝ እኔ። ብዙዎቹም ያውቃሉ ሹፌሮቹም ይሄንን ነገር ይመስለኛል ስቶበት ነው እንትኑ አቅጣጫው ተገለባብጧል ነገር ነው እና በጣም ነው ከባድ አደጋ ነው የደረሰበት። ያው ለሞት ሊዳርገው እንደሚችል እንትን ባይልም እኔ ግን already ያን ስሰማ በቃ ጓደኛዬ እንደሞተ አመንኩ። ያ ስህተት ነው፣ የመታወቂያው ስህተት ነው። ሰዎችም ወይም በዛ ሰዓት ያሉ ሰዎች ከዛ ነው መነሻ የሚያደርጉት ማንነትን ሊገልጹበት የሚችለው ነገር መቼም ከዛ ነው። እና የአደጋ ጊዜ ተጠሪ የሚለውን ሲያዩ እዛ ላይ ነው ያለው። ስለዚህ ለቤተሰቦቼ ሊነግሩ ግድ ይላቸዋል። መታወቂያ ያለውን እህቴን ስልክ ነው እንደ አጋጣሚ ያረኩት የአደጋ ጊዜ ተጠሪ የሚለውን መጀመሪያ ለእሷ ነው የነገሯት አሉ። ከዛ ሁሉም መስማት ጀመረ። ከዛ መፖሰት ተጀመረ።
አስክሬንን በሚመለከት ጥያቄ ልጠይቅህ። አንተ እዚህ ስለነበርክና እንዴት መለየት አልተቻለም? የእሱ አስክሬን አለመሆኑን አስክሬን ተልኮ እዚህ ቀብር ተደርጓል ብለኛልና እንዴት መለየት አልተቻለም?
አስከሬኑ በቃ damage ሆኗል። ምንም የሚታይ ነገር የለውም። መኪናው በጣም ከባድ አደጋ ነው የደረሰበት ማለት ነው። እና ምንም አይነት በቃ የሚታይ ነገር የለውም። ፊቱ ጭራሽ ምንም የሚታይ ነገር የለውም። በቃ damage ሆኗል። በቃ እንዳለ ተበታትኖ ነበር አጥንቱ ምናምን እንዳለ ስብርብር ምናምን ብሎ በቃ ተለቃቅሞ ነው ራሱ አስከሬኑ የመጣው ማለት ነው። እና በምን የለም በቃ በምንም አይነት ነገር አትለየውም።
ለመለየት የሚያስችል
በቃ ተሰባብሮ ነው በቃ በሬሳ ሳጥን ውስጥ ነው የመጣው።
በምንም ነገር ልትለየው አትችልም። ያንንም የተለየው በመታወቂያው ነው እንጂ በምንም አይነት ነገር ልትለየው አትችልም። በቃ እንዳለ ተለቃቅሞ ነው የመጣው። ምንም መለያ የለውም።
እንግዲህ እዚህ አስክሬኑ ሲመጣ የነበረው ነገር ቤተሰብ ጋር ምን ይመስል ነበር የሚለውን እስቲ አንቺም ልጠይቅሽ።
እሱ እንዳለው አደጋው የደረሰበት ማንነቱ እስከማይለይ ድረስ ነው እና በቃ በትክክል ደምድመ ነው እሱ ነው የምትለው። ምክንያቱም መታወቂያ ማለት እዛ ሌላ ሰው ኪስ ውስጥ ይገኛል ብለህ በምንም ታምር አታምንም፣ አትጠብቅም። እንዴት ሊሆን ይችላል ብለህ ታስባለህ። ስለዚህ በዛ ነው በመታወቂያው ነው የተለየውና መሞቱም የተሰማው ማለት ነው። እና ቤተሰብ ጋር ያለው ነገር የሀዘን እንግዲህ ትንሽ ትልቅ የለውም፣ ግን የዚህኛው አሟሟቱ በጣም በቃ የሚዘገንን ስለሆነ እናትየውን ባልጠበቁበት ሁኔታ ስለሆነ በጣም የሚወዱት ልጃቸው ነው ማለት ለሱ ያላቸው የተለየ ፍቅር ነው ያላቸው እና እነሱ ብቻ ሳይሆኑ የአካባቢ ሰው በሙሉ ነው የሰው ፍቅር አለው እና በጣም ነው እንትን ያለው እኛ እንኳን በራሳችን ማለት ነው በጣም ነው ሀዘን ላይ የወደቁትና ሀዘኑ እኔ እንጃ ያው አሁን ደስታም ቢሆንም ግን አሁን ቢነገራቸውም እሱ ቢሄድ ምን አይነት ነገር ሊፈጠር ይችላል? ሌላም የሰው ህይወት ሊጠፋ ይችላል በድንጋጤ ማለት ነው። ሞቷል ብለህ የቀበርከውን ሰው ቀብር እስከሚገባ አረጋግጠህ አሁን አለ ቢባል በአካል በህልምም የሆነ ፊልምም ነገር ነው የሚመስለው። ስለዚህ ይህንን ለማድረግ ለሰዎችም ለአይምሯቸው ብለን ነው አሁን እዚህ ተደብቆ ቁጭ ያለው እንጂ ያንን ሀዘን ቶሎ ቢረሱት ጠልተን አይደለም። ግን ካለው የሚፈጠረውን ነገር የተለያየ ሰው ላይ ቤተሰብም ላይ በድንጋጤ ደግሞ ሌላ የእውነት ሰው እንዳናጣ ምን ማድረግ አለብን የሚለው ግራ ሲገባን ሲጨንቀን ነው ያው እንትን ያለው ማለት ነው። ወደ እናንተ
በጣም ከባድ ነው። አዲስ ሙሽራ ነህ፣ ብዙም በትዳር አልቆየህም። አንድ አመት ቢሆነ ነው ከባለቤት ጋር ከተጋባችሁ። እንግዲህ ይሄ አንዳንድ ነገሮች ስላንተ ሳጣራ ከሰማኋቸው ነገሮች ውስጥ አንዱ እሱ ነው። ሰዎቹንም ቤተሰብም ያንተን ሀዘን ያንተን መሞት ሲሰሙ ሀዘናቸውን ካከበደባቸው ነገር አንዱ ዘር ሳይተካ አለፈ የሚለው ስሜት ነው። የባለቤትህስ ጉዳይ እስካሁን እንደውም እሷን አላወራንም ስለእሷ እና የእሷስ ጉዳይ ለእሷስ ለመንገር ለምን አልሞከርክም?
ለእሷ ነገርኳት ማለት በቃ ለሁሉም ሰው ተነገረ እንደማለት ነው። ለእሷ ነገርኳት ማለት ለማዘር ማትነግርበት ለሌሎቹ ማትነግርበት ምንም እንትን አይኖራትም፣ ምክንያት አይኖራትም። እንደገና ድንጋጤውንም እሷም አትችለውም እና ነፍሰ ጡር ነች፣ የ2 ወር ነፍሰ ጡር ነች ባለቤቴም እና የእሷም ጤና ጉዳይ ያሳስበኛል። ግን አላውቅም። አሁን አሁን ግን ከቤተሰብ የሆነ ሰው መስማት እንዳለበት ዝም ብሎ ይሰማኛል። አላውቅም። እናንተ እንግዲህ ምናልባት እንዳየአቀራረባችን ማን ይችላል ማን የበለጠ አይጎዳም የሚለውን እንትን ለማለት ራሱ ይከብዳል ያለው ነገር እንጂ አስቤው ነበረ። እንትኑን ግን እንዳልኩ ከባድ ነው ያለው ነገር። እሷንም ትጎዳብኛለች ብዬ አስባለሁ። እንደገና ልክ ባልሆነ መንገድ ደግሞ ሁሉም ሰምተው የሆነ ነገር ይፈጠራል ደግሞ ብዬ እሰጋለሁ።
በጣም እንግዲህ ተመልካቾቻችን እኔ በዚህ ደረጃ በአጣብቅኝ የተሞላና stressful የሆነ ፕሮግራም አጋጥሞኝ አያውቅም። ምን ተብሎ ነው ማለት ደስታ ነው ለዚህ ቤተሰብ የእሱ በህይወት መኖር ደስታ ነው። ደስታን እንኳን ለመንገር በዚህ ደረጃ ያስጨንቃል ወይ እስክል ድረስ በጣም የከበደኝ ሀሳብ ነው እንግዲህ ዛሬ ይዘን የመጣ ነው። በጣም ይጨንቃል። ምን finally ምን ማድረግ እንችላለን? ምንድን ነው መፍትሄው ብላችሁ ታስባላችሁ? እስቲ።
ምንም አይነት መፍትሄ የሚባል ነገር ወይም ምን ማድረግ እንዳለብኝ ምንም ማሰብ እስካልችል ድረስ ነው ነገሮች እንትን እያሉኝ ያሉት። ለዛ ነው በቃ ዝም ብሎ ተደብቆ ተሸሽጎ መቀመጥን እንደ እንትን አማራጭ የወሰድኩት የነበረው። በመጨረሻ ግን እንደዚህ ማድረግ እንደሌለብን እና ቢያንስ ወደ እናንተ መተን ያለውን ነገር በግልጽ እንትን ብለን ቢያንስ መፍትሄ የሚኖር ከሆነ ምን ማድረግ እንዳለብን ከእናንተ አንዳንዴ በደንብ ለሰዎች ያጋሩት ነገር የተሻለ ነገር ያመጣል ብለን አሰብን። እንደገና ነገርየው ሚስጥር ከመሆኑና ልክ ባልሆነ ነገር መንገድ መሰማት ስለሌለበትም አንድ ያስጨነቀንም ነገር እሱ ስለሆነ ምናልባት እናንተ ጋር መፍትሄ አይመጣም ብለን አይጠፋም ብለን የመጣነው ለዛ ነው እንጂ ጉዳዩ በጣም የሚያስጨንቅ ነው። በቃ አንዳንዴ መጨነቅን ለመፍታት የሆነ ማሰብ መቻል አለብህ። ምናልባት ማሰብም ካልቻልክ ግን አትፈተውም በቃ መፍትሄውን።
እስቲ እንግዲህ እናንተ መፍትሄ የምትሉት ሀሳብ ካለ።
አሁን ላይ እንደ መፍትሄ የሚታየኝ ነገር በቃ ቤተሰቦቹ እንደምንም አረጋግቶ እናንተም የመጣችሁበት ዋነኛ ዓላማው ይሄ ነው። በቃ መነገር አለበት። ምክንያቱም ቤተሰቦቹ በጣም እየተጎዱ ነው። አብሶ ማዘሯ በቃ እናቱ በጣም እየተጎዳች ነው ያለችው እና ባለቤቱም እንደዛው እንደነገረን ነፍሰ ጡር ናት። ስለዚህ በቃ መነገር አለበት ባይ ነኝ እንደኔ። ከዚህ በላይ መጎዳት የለባቸውም። ስለዚህ እንደምንም አድርጎ ትንሽ ተጓዳኝ በሽታም ስላለባቸው ማዘሩ ያንን እንትን ባለ ባማከለ መንገድ በእሳቸውን በማያስደነግጥ መንገድ፣ ያው ነገሩ ያስደነግጣል፣ ግን በተረጋጋ መንፈስ በማስረዳት እኔ ቢነገር ጥሩ ነው ባይ ነኝ።
እሺ እንግዲህ ተመልካቾች፣ እኔ በዚህ ደረጃ የሚያስጨንቅ ነገር አጋጥሞኝ አያውቅም። ትልቅ ኃላፊነት ነው፣ ትልቅ ነገር ነው። አሁን የእናንተ እገዛ የሚያስፈልገኝ ሰዓት ላይ ነኝ ማለት ነው። ሀሳባችሁን በምን መንገድ ሄደን ለዚህ ቤተሰብ የወንድማችንን በህይወት መኖር ልንነግር እንችላለን የሚለውን ከእናንተ ሀሳብ የምንፈልግበት ሰዓት ላይ ደርሰናል እና የእኛ ተመልካቾች ደግሞ የተሻለ ብስለት ደረጃ ላይ የምትገኙ ሰዎች አላችሁና እስቲ ሀሳባችሁን አካፍሉን። ይህንን ነገር ከማድረጋችን በፊት ሌላም ጉዳት ከመድረሱ በፊት የእነሱም ስጋት እሱ ስለሆነ ሀሳባችሁን አካፍሉንና በዚህ መንገድ ሄደን ብንነግራቸው ነገሮች ምንም ጉዳት ሳያደርሱ ማንም ሳይጎዳ መፍትሄ ማግኘት እንችላለን የምትሉት ሀሳብ ካለ እስቲ እንግዲህ ሀሳባችሁን አካፍሉን። ያለው ነገር ይሄንን ይመስላል። የእናንተ ሀሳብና አስተያየት በጣም የሚያስፈልገን ሰዓት ነው። ድጋፋችሁ የሚያስፈልገን ሰዓት ነው። እሱን እንዳተውት እንዳይለየን እንላለን። እኛም ደግሞ መፍትሄ የምንለውን ሀሳብ ያው ከኛ ሰዎች ጋር ተነጋግረን ከዚህ ቤተሰብ ጋርም እየተማከርን ማድረግ ያለብንን ነገር የምናደርግ ይሆናል። ለዛሬ ግን እዚህ ጋር ልንሰነባበት ነው። ዘላለም ዘገየ ነበርኩኝ። Bye bye፣ ቻው።